ያው በቅርቡ ልንጋባ እያሰብን የነበረ ፍቅረኛ የታግታብኝ የእሷ ቤተሰቦች እንዳገቷት ነው። ማለትም ከኔ ጋር እንድትጋባ ስለማይፈለግና ከሰርጉ ለማስቀረት የተደረገ ነገር ነው። እንዴት ነው ቡዳ ዘር አለባቸው የሚባል፣ ምክንያት ከኔ ጋር ስትውል፣ አብረን ስናሳልፍ፣ library ስንሄድ፣ ብዙ ነገር ስናደርግ የምታየው ነገር እና እዛ ጋር ደግሞ ሰው የሚያወራው ነገር ለየቅል ሆነባት። ከዛ እንደውም እልህ አንዳንዴ ምላጭ ያስወጣል አይደለ? ልክ እንደዛ በእልህ ነው ወይ ሬሳ እያወጣ ነው፣ ትኩስ ሬሳ ደግሞ የምንሰማቸው ነገሮች አሉ አይደለ? ከባዕድ ነገር ጋር የተገናኙ ነገሮች። እና ሬሳ አውጥቶ በአህያ ጭኖ ሄደውን ደግሞ በጅብ ጭኖ ሄደ።
እንግዲህ ይሄ high school ላይ የተጠነሰሰው ፍቅራችሁ ብዙ መዘዝ ይዞ ለዚህ ቤተሰብ እንደመጣ ቅድምም ከእናትህ ጋርም ስናወራ ሲያጫውቱኝ ነበር።
እና ቀጥታ ወደ ቤት ነበር የወሰዳት። በዛ ሰዓት ደግሞ እሷ ያው እርግዝና ምናምን ተፈጥሮ ነበረ እና ቤት ከወሰዷት በኋላ ቀጥታ ወደ እንትን የወሰዷት፣ አስመረመሯት ምናምን። ከዛ ያ ነገር እንዳለ ሲያውቁ እነሱ ሳታውቅ ምናምን ከምግብ ጋር መድኃኒት ምናምን ሰጧታል። ያው ልጁ እንትን feel እንዲያደርግ ማለት ነው እርግዝና። እና በዛ ምክንያት ያው እርግዝና ተቋርጧል። እና በቃ በጣም
Literally ወንጀል ነው። እና ስለዚህ ነገር ምን ያህል ታውቃለህ? እንግዲህ እስቲ ካንተም ልስማ።
ምንም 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 ነገር ማድረግ ሳትችል የእሷን ስቃይና ህመም ብቻ በሩቁ መስማት ማለት በጣም ከባድ ነበረ። በጣም። እና የሰማሁበትም ሁኔታ ከሰማሁበትም በኋላ የነበሩት ነገሮች በጣም ከባድ ነበሩ። በጣም በጣም። አንተ እንዳልከው ሽማግሌዎች ያው ልከን ነበረ ከአንድም ሶስቴ። ሶስት ጊዜም ስንልክ የነበረው ምላሽ በጣም ከባድ ነበረ። አንጓጧቸው፣ ሰድበዋቸው፣ አንቋሸዋቸው ነበረ የመለሷቸው። አራተኛም ለመላክ አስበን ምላሻቸው መጥፎም ሆነ ጥሩ፣ እኛ ግን ከመጋባት የሚያግደን ነገር የለም ብለን ከእሷ ጋር ወስነን ነበር የላክነው።
እና ደግሞ ዝግጅቱ ያው ሰርግ ነው፣ ልታገባ እንደሆነ ምናምን ነገረችኝ።
እሷ ሌላ ሰው ሊድሯት ነው ወይስ የነሱን?
አይ፣ ሌላ ሰው ልታገባ፣ ሌላ ሰው ማለት እሱን ሳይሆን ሌላ ሰው እንድታገባ እነሱ በራሳቸው ውሳኔ ምናምን ዝም ብለው ያለ ፍላጎቷ።
ማለት ብዙ ነገር አድርገዋል። ልጃችንን እንድናጣ አድርገውናል። በጣም ብዙ ብዙ ነገሮች እኔ ላይ የሚያደርሱብኝ ነገር አለ። ግን ከምለው በላይ እነሱም እየሄዱበት ያለው መንገድ እኔ መጥፎ ነገር እንዳደርግ የሚገፋፋ ነው። ከዚህ በኋላ እኔ እሷን ካጣኋት ማድረግ ያለብኝን ነገር አድርጋለሁ። የማገኛትም ከሆነ ማድረግ ያለብኝን ነገር አድርጋለሁ ማለት ነው። ማለት ከዚህ ባሰ ነገር የለም።
ሰላም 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 ሰላም፣ ውድ ዱካ ሾው ቤተሰቦች እንደምን ከርማችኋል? ሰላም ደስታና ፍቅር ለእናንተ ይሁን እያልን እንግዲህ የዛሬው ፕሮግራማችን ተጀመረ። እንግዲህ ዛሬ በጣም አንድ ለየት ያለ አሳሳቢ ፕሮግራም ነው ይዤ የመጣሁት። ሙሽራዬ ታገተችብኝ የሚል ሰው ነው ዛሬ text ያደረገልኝ። ከዛ በኋላ ብዙ አውርተናል ከቤተሰቡም ጋር እንዲሁም ደግሞ ከሱ ጓደኛ ጋር፣ ከታገተች ከተባለችው ሙሽራ ጓደኛ ጋርም አውርተናል። ምንድን ነው የተፈጠረው? ምን አይነት ነገር ቢፈጠር ነው የእነዚህ ሰዎች ትዳር ከመጀመሩ በፊት እንዲቋረጥ የተወሰነው የሚለውን ለማጣራት እዚህ ተገኝተናል። እንግዲህ ዛሬ አሁን የምገኘው እጩ ሙሽራው ቤት ነው። ከቤተሰቦቹ ጋርም እዚህ እንገናኛለን ብዬ አስባለሁ። እስቲ እንግዲህ ወደ ውስጥ ገብተን ምንድን ነው ታሪኩ የሚለውን አብረን የምንሰማ ይሆናል። እስከዛ ግን share፣ like፣ comment እና subscribe እንዳይረሳ። ዘላለም ዘገየ ነኝ። አብራችሁኝ። ሰላም፣ እንዴት ነህ? ሰላም በድጋሚ እንዴት ነህ? ሰላም። እሺ፣ በድጋሚ ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም።
ያለህበት ሁኔታ እንግዲህ በጣም አሳዛኝ መሆኑን ተረድቼ ሌሎች ጉዳዮች እያሉ እዚህ የተገኘሁት። እንግዲህ ምንድን ነው ያጋጠመ የሚለውን እስቲ በአጭሩ አስረዳኝ።
ያው በቅርቡ ልንጋባ እያሰብን የነበረ ፍቅረኛ የታግታብኝ እሷ እንድታፋልገኝ እና እሷን ለማግኘት ስለምፈልግ ነበረ እያስቸገርኩ የነበረው አንተንም። እና የት እንዳለች አሁን ማወቅ ከባድ ሆኖብኛል። ያው ልንጋባ ነበረ በቅርቡ እና በማላውቀው ነገር ብቻ ታግታ እሷን ለማግኘት ፈልጌ ነበረ።
እገታ ግልጽ እንዲሆን ስለምፈልግ ነው። ታግታለች የሚለው ሀሳብ እኔም በጣም አስደንግጦኝ ነበርና ሰሞኑን ደግሞ ስለ እገታ ሲወራ ብዙ አይነት አጋቾች እና የእገታ አይነቶች እያየን ያለ ነው እና እንደዛ አይነት እገታ ነው።
አይ የኔና የእሷ እንኳን ያው የእሷ ለየት ይላል። ያው የእሷ ቤተሰቦች እንዳገቷት ነው። ማለትም ከኔ ጋር እንድትጋባ ስለማይፈለግና ከሰርጉ ለማስቀረት የተደረገ ነገር ነው።
እንግዲህ ስገባም ቤተሰቦችህ እያሳዩኝ ነበርና አንዳንድ ዝግጅቶች ላይ ነበር። በቅርብም ሽማግሌ እንደላክ ነግረውኛል አባትህ። ይህን ያህል የምትቀራረባት ልጅ ከሆነች ለምን እሷ ወስና አንተ ጋር አልመጣችም?
እሷማ ወስና ነበረ። ከኔ ጋር አብረንም የተወሰነ ጊዜ ለመኖር ሞክረን ነበረ። ግን እንዳልኩ በእሷ በኩል ያሉት ሰዎች ቤተሰቦች አብረን እንድንሆን በፍጹም አይፈልጉም። ለሌላ ሰው ነው ሊድሯት የሚፈልጉት። ከዛ ከዛ አንፃር በጣም እሷ ላይ ጫና እየተደረገባት ነው። ያው ሳቃትም ጀምሮ በእርግጥ የቤተሰብ ጫና በጣም አለባት። ቤተሰብ የሚላትን ነገር ደግሞ ያው ትሰማለች እሷም። ያ ያ ተደማምሮ ነው እንጂ እሷ የእሷ ለመፈለግ አይመስለኝም።
በመካከላችሁ ልዩነት አለ? ለምሳሌ የኢኮኖሚ፣ የሃይማኖት፣ ቤተሰብ ብዙ ጊዜ ጣልቃ የሚገባው ከእንደዚህ አይነት ነገሮች ተነስቶ ነው። ወይ የኔ ዘር ከሌላ ዘር ጋር አይቀላቀልም የሚል እሳቤ አስቦ ሊሆን ይችላል። ሃይማኖታችሁ ተለያይቶ ሊሆን ይችላል። ወይ ደግሞ የኢኮኖሚ ልዩነት ኖሯችሁ ሊሆን ይችላል። እንደዚህ አይነት ነገር ተፈጥሯል?
ያው በመሀላችን ያለው ልዩነት እንኳን ብዙም አይደለም በኢኮኖሚም፣ ግን ያው የእሷ ቤተሰቦች የሚፈልጉት ነገር አለ። በተሻለ ሰው በእውቀትም በሀብትም በተለይ በሀብት በተሻለ ሰው ነው መዳር የሚፈልጉት እሷን። ከዛ አንፃር ነው ይህን ነገር እያደረጉብን ያለው እኔና እሷ መሀል ገብተው።
እንግዲህ አንተ ምንም አይነት ጉዳት አላደረስክባትም። በዚህ ደረጃ አንተን ከእሷ ለማራቅ እንደዚህ ጥረት የሚያደርጉበት ምክንያት ምንድን ነው?
አረ እኔ ሲጀመር በእሷ ላይ ምንም ያደረስኩበት ጉዳት የለም። ሲጀመር ከረጅም ጊዜ ጀምሮ ነው የምንተዋወቀው እንደነገርኩክ። ጥሩ የፍቅር ጊዜ ነው እንጂ የነበረን እኔና እሷ መሀል እኔ እሷ ላይ ጉዳት የማደርስበት ነገር ተፈጥሮ አያውቅም። እና ምንም ያደረኩት ነገር የለም። በቃ ከቤተሰቦቿ ውስጥ በጣም የሚያውቋቸው ሀብታም ሰዎች አሉ። ከነኛ መሀል ለአንዱ ነው መዳር የሚፈልጉት። ይሄ ትልቅ ይሄ ምንድነው የሚባለው ለንብረት ያላቸው ለገንዘብ ያላቸው አመለካከት ነው እንጂ እኔና እሷ መሀል ያለው ፍቅር ለእነሱ ምንም አይደለም። የሚፈልጉት በቃ እሷን በጣም ለሀብታም ሰው ገንዘብ ላለው ሁሉ ነገር ላለው ሰው መዳር ነው የሚፈልጉት እንጂ ሌላ እኔ ያደረስኩባት ነገር የለም። እኔ እስከማውቀው ድረስ ያው ሰውነት ትሳሳታለህ፣ ግን በመሀል ግጭቶች ምናምን ሊፈጠሩ ይችላሉ። አንድ ሁለቴም እንደዚህ ግጭት ተፈጥሮ ያው ፍቅር ውስጥ ያለ ነገር ነው። ተለያይተን ነበረ። ግን አውርተን ሶስተኛ ሰው ራሱ አልገባም በመሀላችን። ተገናኝተን አውርተን ሁሉን ነገር ፈተን ፍቅራችንን ቀጥለናል። እና ይሄ በጣም excess የወጣ ነገር እሷ ላይ እውነት ለመናገር ነው ያደረስኩት ነገር የለም። እሷም ብትሆን እኔ ላይ ምንም ያደረገችኝ ነገር የለም። ግን በቃ የእነሱ ምንድነው እንዳልኩህ እቺ የሀብቷ ጉዳይ እንዴት ነው ገንዘብ የሚወድ ቤተሰብ አለ አይደለ? እንጂ የልጃቸው ደስታ የምር ያስጨነቃቸው አይመስለኝም። እና ይሄ ነው ያለው ነገር እንጂ ሌላ ችግር እንኳን የለም።
እሺ እንግዲህ ወደ ኋላ ልመልስህ። እስቲ ስለ ቤተሰቦች ሁኔታ ስለ አንተ አኗኗር ንገረን። ልጅነት ምን ይመስላል? ቤተሰቦች ምን አይነት ሰዎች ናቸው? በአጋጣሚ እናትንም አባትንም አየኋቸው ዛሬ እዚያ አየኋቸው። እነሱ ምን አይነት ሰው ናቸው የሚለውን ከሱ background እንጀምር።
ያው ቤተሰቦቼ እንዳየኸው የሸክላ ስራ ላይ ነው ተሰማርተው የሚሰሩት። ታች ስትመጣ ያለፍከው አዳራሽ እዛ ውስጥ ከልጅነቴ ጀምሮ ሳቅ ያው በሸክላ ስራ ነው የሚሰሩት። ለየት ያለ ስራ ወይም የኖሩበት ህይወት የለም። የእነሱ ህይወት ያ ነው። እኔንም ለዚህ ያበቁኝ በዛ ህይወት ውስጥ ኖረው ነው ያኖሩኝ። እና ቤተሰቦቼ ያሉበት ወይም እየኖሩበት ያለው ነገር የሸክላ ስራ ነው።
ልጅነት ላይ ልውሰድ እስቲ። ልጅነት ምን ይመስላል? የት ተማርክ? ትምህርት ቤት እንዴት ነበረ ህይወት የሚለውን እስቲ አጫውተኝ።
ያው የተማርኩትም ያው እዚሁ እዚሁ ነው የተማርኩት። ቅድም የተገናኘንበት ቦታ እዛ ነው የተማርኩት። እስከ elementary የነበረኝ ነገር እንኳን ያው normal ነው፣ ብዙም ለየት ያለ ነገር የለውም። ከ elementary በኋላ ግን ከቀጨኔ ወጣ ብዬ ነው የተማርኩት እና ትንሽ ማህበረሰቡ እንደምታውቀው ለቀጨኔ ልጆች ያላቸው አመለካከት በጣም negative ነው ምናምን ነገር እና ያ challenge አለው። የሆነ ከጀርባክ ያለው ነገር፣ የምትሰማው የምታየው ነገር ምናምን ትንሽ ይከብዳል። እና በዛ መሀል ነበር እንደውም ከእሷ ጋር ራሱ የተዋወቅነው። እና ይገርመኝ ነበረ ሰው እንደዚህ አይነት አመለካከት ይዞ በእንደዚህ አይነት ነገር ውስጥ እየሄደ እሷ ግን
ይቅርታ ስላቋረጥኩ፣ brief አድርገ ነው እንድናልፍ ስለምፈልግ ነው። ሰዎች ለቀጨኔ ልጆች ያላቸው አመለካከት ስትል ምናልባት ስለ ቀጨኔ የማያውቁ ብዙ ተመልካቾች ይኖራሉና ምንድን ነው ስለ ቀጨኔ ልጅ፣ ስለ ቀጨኔ ሰፈር የሚባለው ነገር ምንድን ነው? እሱን በደንብ አስረግጠን እንድናወራ ስለምፈልግ ነው።
አዎ፣ የቀጨኔ ልጅ በ negative የሚታይበት መንገድ ያው ግልጽ ነው፣ ይታወቃል። አብዛኛው በሸክላ ስራ የተሰማራ ሰው ያለበት ሰፈር ነው። እና ከዛ የመጡ ሰዎች ያው ቃሉን መጠቀም አልፈለኩም፣ ግን እንዴት ነው ቡዳ ዘር አለባቸው የሚባል አይደል አመለካከት ያለው። ያው ሸክላ ሰሪ ሲባል በእኛ ማህበረሰብ ውስጥ ያለው ደግሞ ያ ነው ቀጥታ የሚመጣው። እና ከዛ አንጻር ነው ሰው ለቀጨኔ ልጅ ወጣ ያለ አመለካከት ያለው። ምክንያቱም ማህበረሰቡ ሸክላ የሚሰራና ብረት ቀጥቃጭ ያላቸው አመለካከት በጣም ማለት እንዴት ልበልህ፣ ያው ሲደርስብህ ነው የምታውቀው። እና በጣም ከባድ ነው፣ በጣም ከባድ ነው። እና በዛ ምክንያት ነው የቀጨኔ ልጅ እንደዚህ የሚባልበት ምክንያት። እና በዛ ውስጥ ነው እሷን ያገኘኋት። Normal ነበረ ማለት ስትቀርበኝ ይገርመኝ ነበረ ታውቃለህ። ሰው እንደዛ
የዚህ አካባቢ ሰው ናት? የዚህ አካባቢ ልጅ ናት? የቀጨኔ ልጅ ናት?
አይደለችም። የዚህ የቀጨኔ ልጅ አይደለችም። እሷ ግን እንደዛ እየተባለ እየሰማች ምናምን እያለች normal ነበር ለእሷ። እና እንደውም ሰዎች እንዲህ ነው የቀጨኔ ልጅ፣ እሱ እኮ እንደዚህ ነው፣ እሱ ጋር ምን ታደርጊያለሽ፣ ከእሱ ጋር ለምን ትያለሽ፣ ለምን ታነቢያለሽ፣ ታጠኛለሽ ምናምን እያሉ negative ነገር ነው የሚነግሯት። እነሱ ይህን ባደረጉ ቁጥር እሷ ደግሞ ወደ እኔ የምትቀርብበትን ነገር በደንብ እያመቻቸች መጣች። ምክንያቱም እነሱ የሚያስቡትን negative ነገር እሷ አልተቀበለችው። ምክንያቱም ከኔ ጋር ስትውል፣ አብረን ስናሳልፍ፣ library ስንሄድ፣ ብዙ ነገር ስናደርግ የምታየው ነገር እና እዛ ጋር ደግሞ ሰው የሚያወራው ነገር ለየቅል ሆነባት። ከዛ እንደውም እልህ አንዳንዴ ምላጭ ያስወጣል አይደለ? ልክ እንደዛ በእልህ ነው በደንብ ከኔ ጋር መቀራረብ ራሱ የጀመረችው። እና አንድም ለየት የሚያደርጋት በእኔ ህይወት ውስጥ ትልቅ ቦታ እንድሰጣት ያደረገኝ ያ ነው። በዚህ ሁሉ ነገር ውስጥ ከጎን ብዙ ጊዜ ከደስታ ይልቅ በሀዘን ጊዜ አብሮ የሆነ ሰው ነው ለአንተ ትልቅ ቦታ ሊኖር ልትሰጠው የምትችለው። እና በዛ እኔ በሚከፋኝ ሰዓት፣ በማዝን ሰዓት ከጎኔ ሆና የምታጽናናኝ፣ ያን ሁሉ ነገር አስረስታኝ normal ምንም እንዳልሆነ እንዳልተነካ ሰው ሆኜ ወደ ቤቴ እንድገባ፣ እንድወጣ፣ ክላሴንም እንድማር የምታደርገኝ የነበረው እሷ ነበረች። የእሷ ምክሮች፣ የምትለኝ ነገሮች፣ የምታበረታታኝ፣ በቃ የሆነ መንፈሴ ጽንት ብሎ ምናምን በቃ ይሄ negative የሚባለውን ነገር እንዳላስብ፣ ከዛ ጋር የሚያወራው ሰው የራሱ ተራ ወሬ እንደሆነ እንደዛ እንዳስብ ስታደርገኝ የነበረውና ለዚህ አሁን ለቆምኩበት ማንነቴም ከቤተሰቤ ቀጥሎ ያገዘችኝ እሷ ነች።
እንግዲህ ቀጨኔን ሰው ሲያስበው ብዙ ሰው መምጣት ሁላ እስኪፈራ ድረስ ብዙ ታሪኮች የሰማንበት ሰፈር ነው። ብዙ ያስፈራል። በግልጽ ግን ሰዎች እንደዚህ አይነት እንትን ይሉህ ነበር high school እያለህ ወይ ደግሞ በማህበረሰብ ውስጥ ስትቀላቀል ምናምን በግልጽ ሰዎች እንደዚህ አይነት ነገር እንትን ይሉብህ ነበር፣ ያሳዩ ነበር ወይ የሚለውን እስቲ በደንብ አብራራልኝ።
ከባድ ነው። የቀጨኔ ልጅ ስትሆን በቤተሰቤም በተለይ እኔ በቤተሰቦቼም በእኔም ብዙ ነገር ደርሷል። ያው ከቤተሰቤ ስጀምርልህ mother ያው ለስራ ወጣ ስትል፣ ገበያ ስትሄድ ምናምን ብዙ ነገሮች ይገጥሟታል። እና እንደውም የሆነ ጊዜ እንደዚህ አንድ ህፃን ልጅ፣ የ5 አመት ህፃን ልጅ ነች ምናምን፣ ትታመማለች። እዛ በቃ mother አንቺ ነሽና መትፋት አለብሽ፣ ያው ቡዳ ነው የሚባለው የቀጨኔ ሰው፣ እና መትፋት አለብሽ። እሷ ደግሞ አይሆንም፣ እኔ ምንም ያረኩት ነገር የለም። በዛ ሰጣ ገባ መሀል even እስከ መደብደብ ደረጃ ደርሳ ነበር mother። ያው ተደብድባ እንኳን ሄደ ምንም አታመጣም፣ ምንም አታመጣም። እንደምን እናቴ መታችሁ፣ ለምን ቤተሰቦቼ ነካችሁ ማለት ራሱ አትችልም። እና ትልቅ ጉዳት ደርሶባት ነበረ። እኔ ደግሞ በተለይ high school ከገባው በኋላም ልክ እኔ እንደዛው የደረሱብኝ ነገሮች ነበሩ። Class የሆነ ልጅ ከታመመ ትንሽ ለምን ራሴን አመመኝ አይልም። ይኸው አንተ ነህ መሀላችን ቡዳ አስቀምጠን እያሉ እኔም ልክ እንደዛው እጣ ደርሶኛል፣ የመደብደብ እጣ። በጣም ተጎድቼ ከ15 ቀን በላይ ሐኪም ቤት እስክተኛ ድረስ እና ትልቅ ነገር ደርሶብኝ ነበረ። በጣም ከባድ ነው ማለት በጣም challenge አለው። ያው ወደህ የዛ ሰፈር ሰው ሆነ አልተፈጠርክም፣ ወይም ደግሞ የሸክላ ሰሪ ልጅ ሆነ አልተፈጠርክም። ግን ያው የሰው አመለካከት ደግሞ negative ስለሆነ አይረዳህም አንተን። ምንም ነገር አዲስ ነገር የተፈጠረ መጥፎ ነገር የለም በአንተ ዙሪያ። ግን የሆነች ነገር ስትፈጠር ቀጥታ የምትመጣው አንተ ጋር ነች ያቺ ነገር እና ሁሉን ኃላፊነት የምትወስደው አንተ ነህ መጥፎን ነገር እንዳለ። በዛ መሀል እንዳልኩክ የመደብደቦች የመሰደብ ይተፋብሃል፣ በሰው ፊት ያሸማቅቀሃል። ወጣት ሆነ ደግሞ እኩዮች ፊት ለፊት መሸማቀቅ ማለት በጣም ከባድ ነገር ነው እና አንገትን ደፍተህ ትሄዳለህ። ምክንያቱም ምንም አታመጣም። እዛ ጋ ያለው የሆነ ጀማ ነው ያለው እዛ ጋ እኔን ሳይሆን ያኛውን side የሚደግፍ ሰው ነው የሚበዛው እና ምንም አታመጣም። እና ብዙ ነገሮች አሉ በእኔም በቤተሰቦቼ መሀል የደረሱ፣ ከብዙ ነው ጥቂቱን እንደውም የነገርኩህ እኔ።
ሰዎች እኔ እስካሁን ድረስ አይገባኝም። ምናልባት እናንተ በዚህ ውስጥ ስላለፋችሁ መልስ ሊኖራችሁ ይችላል ብዬ ስለማስብ ነው የምጠይቅህ። ሰዎች የሰውን ልጅ ሰው ይበላዋል ብለው እንዲያስቡ፣ ሸክላ ሰሪው ማህበረሰብ ደግሞ ቡዳ ነው ይሄ ነው ሰውን የሚበላው ብለው እንዲያስቡ ያደረጋቸው ነገር ምንድን ነው ብለህ ታስባለህ? ሁሌ ግራ ስለሚገባኝ ነው። የሰውን ልጅ ሰው ይበላዋል ብዬ አላስብም። እኔ በግሌ ጥሩ ግንኙነት አለኝ። እዚህ ሰፈር ጓደኞች አሉኝ፣ ማቃቸው ቤተሰቦችም አሉ። ጥሩ ግንኙነት አለኝ። እኔ ሰው ይበላኛል ብዬ አላስብም። በእርግጥ ሰዎች ግን ሰው ይበላናል ብለው እንዲያስቡ የሚያደርጋቸው ነገር ምንድን ነው?
ያው የሸክላ ስራ እንደምናውቀው አሁን ላይ የተጀመረ ወይም አሁን ላይ ያለ ጥበብ አይደለም። በጣም የቆየ፣ በጣም ከድሮ የመጣና እንደምናውቀው ደግሞ እውነቱን ለመናገር አንዱ ትልቁ ጥበብ የሸክላ ስራ ጥበብ ነው። ሰው ጋር ያለው አመለካከት ምንድነው? የሸክላ አፈር የምናገኘው ብዙ ጊዜ መቃብሮች አካባቢ የሆነ እንደዚህ አይነት ቦታ ነው የሚገኘው። ምክንያቱም ሸክላ የሚሰራበት አፈር በጣም ለየት ያለና ጥሩ አፈር ነው እንደምናውቀው። እና ቀን ሄደክ አሁን ቀን ሄጄ ሸክላ አፈር ስቆፍር እዛ ሬሳ ወይም አስክሬን ያለበት መቃብር እዛ ስቆፍር ብታይ አንተ ራሱ ለኔ ያለህ አመለካከት ይቀየራል። እውነቱን ለመናገር እና ምን ያደርጋሉ በዛ ሰዓት ማታ ወይም ሌሊት ሰው ከተኛ ምናምን በጣም ከጨለመ በኋላ ሄደው ቆፍረው ያኔ በአህያ በምን ጭነው ይዘው ወደሚሰሩበት ቦታ ይወስዳሉ። በዛ ጊዜ ደግሞ የሚያዩ ሰዎች የኛ ሰው ነገሮችን ከፍ አድርጎ ነው የሚያወራው እና አንደኛ መቃብር ሲቆፍር አይቶ እንዳልኩክ ሌላ አመለካከት ነው የሚኖረው። ወይ ሬሳ እያወጣ ነው፣ ትኩስ ሬሳ ደግሞ የምንሰማቸው ነገሮች አሉ አይደለ? ከባዕድ ነገር ጋር የተገናኙ ነገሮች። እና ሬሳ አውጥቶ በአህያ ጭኖ ሄደውን ደግሞ በጅብ ጭኖ ሄደ። ነገሩ ምን ያደርጉታል? Excess እያገነኑት እያገነኑት ይመጡና ሌላ አይነት ነገር ይፈጥሩለታል። እና የዛ ተጽዕኖ ነው አሁን ላይ ሸክላ ሰሪ እንደዚህ ነው እንደዚህ ነው እንደዚህ ነው እንዲባል ያደረገው እንጂ ለየት ያለ ነገር ኖሮት አይደለም።
እስካሁንም ከመቃብር ነው ይሄ አፈር የሚቆፈረው?
አሁን ላይ ያው እንደምናውቀው በሲኖ በምን ይመስለኛል በሜትር ኩብ ነው የሚባለው እንደዛ የተደረገ ምናምን በኪሎ በምን ቦታቸው ድረስ ይመጣላቸዋል። እነሱ ከፍሎ ብቻ መውሰድ ነው። አሁን ላይ ቀርቷል። እንደዚህ ሄዶ ቧጦ ምን ብሎ የሚያመጣ የለም። ያለበት ድረስ ያዘዘው ይመጣለታል። ባለበት ሆኖ ነው ስራውን የሚሰራው እንጂ እንደ በፊቱ አሁን የለም እንደዛ።
እንመለስ እስቲ ወደ ፍቅር ህይወታችሁ፣ ወደ ፍቅር ግንኙነታችሁ እንመለስ። ዋናው ጉዳያችን እሷ ናትና ከእሷ ጋር የነበረ ግንኙነት ምን ይመስል ነበር?
እንዴት ነው የተጀመረውስ የሚለው ማን ነው መጀመሪያ ያቺን አለች አይደል point አለች የምንጀምርባት scratch እሷን ያስጀመረው ማን ነው የሚለውን በደንብ እስቲ እንትን እንበል።
ያው እንደነገርኩ ከ high school ላይ ነው እሷን የተዋወቅኳት። የተዋወቅኳት ምክንያት ያው መጀመሪያ እንደተናገርኩት ሰዎች ለእኔ negative አመለካከት ኖሯቸው እሷ ግን በንጹህ ልብና ጥሩ በሆነ አመለካከቷ ቀርባኝ ነው ለዚህ ያበቃች።
Okay፣ እንዴት ነው የተጀመረው እሱ መቀራረብ ልል ፈልጌ።
እሱ መቃረብ የሆነ ጊዜ ላይ አስታውሳለሁ፣ እረፍት ሰዓት ነው እና ያው ከመደብደቤ በፊት ነው። መደብደቤን ቅድም ከዛ በፊት እንዲህ የሆነ ልጅ አውቆ ራሴን አዞረኝ ምናምን ብሎ ይሄ prank እንደምንለው ይወድቃል ምናምን አይነት ነገር እና እሱ እኮ ነው እንደዚህ አድርጎት አይቶት እንደዚህ ሆኖ ምናምን ብለው ጓደኞቹ እኔ ላይ ይዘባበታሉ። የምር አሞት አይደለም፣ እዛ ጋር እኔን ለማሸማቀቅ የተደረገ ትርኢት ነበረ። በዛ ሰዓት እኔ ከድሮ ጀምሮ የሚወራ ነገር አለ፣ ሰው ፊት ነስቶናል፣ ብዙ ነገር አለ እና ምን ሊሰማኝ ይችላል? እና በጣም ከፍቶኝ ሁሌ ኳስ ሜዳ አለች እና ኳስ ሜዳ ጥግ ላይ የምንቀመጥባት ቦታ አለች፣ ደስ የምትል ቦታ። እዛ ጋ ሄጄ በቃ ምክንያቱም የትም አልሄድም፣ ሁሉም እንዳልኩ በቀልድም በምርም ይዘባበትብኛል። እና እዛ ጋር ቁጭ ብዬ ለካ ሁሉ ነገር ሲካሄድ እሷ መጀመሪያ እያየች ነበረ። እነሱ እንደዛ ሲቀልዱ አንደኛው ወድቆ ምናምን ከሄድኩ በኋላ ሰራንለት ምናምን ሲሉ ሁሉ ይህን እያንዳንዱን ነገር እያየች ነበረ። እኔ እዛ ጋር በጣም ከፍቶኝ ማለት ያው ወንድ ልጅ ተደብቆ ነው የሚያለቅሰውና እያለቀስኩኝ እንደ አጋጣሚ መታ ነው አይዞህ እሺ ብላ እምባዬን የጠረገችልኝ።
Wow በጣም
እና በዛ ሰዓት አንተ እንዴት ነው ከባድ ነው አይደል? እና ያቺ ነች እኔና እሷ እንድንተዋወቅ ያደረገችን ያቺ moment ነች። ከዛ በኋላ ነው እያለ እያለ library ም ስገባ አብረን ነው የምናነበው። ደግሞ በትምህርት ጎበዝ ነች እሷ፣ ታግዘኛለች። ምክንያቱም እኔ የሆነ ጫና ከማህበረሰቡ ከምኑ ሲመጣብህ ትንሽ ዝቅ ትላለህ አይደለ ከደረጃ፣ እሷ ነች የምታግዘኝ። በዛ መሀል ደግሞ ጓደኞቿ ለእኔ ያላቸው አመለካከት እንዲቀየር አድርጋለች። ከዛ መሀል በጣም best የምትል ጓደኛ ይኖራል አይደለ? እና የእሷ በጣም ምርጥ የምትባል ጓደኛዋ በቃ ሁሉን ነገር ትታ negative አስተሳሰቧን ትታ ልክ እንደሷ በቃ ይሄ እንዴት ልበልህ አንድም በእሷ ምክንያት ደግሞ ለየት ያለ እኔን የሚያግዘኝ ጥሩ ሰው ያገኘኋት የእሷ ጓደኛ አለች። እንደውም እየመጣች ነው ብዬ ያለው እና ያው ታገኛታለህ። እና ጓደኞቿን ሁሉ አስተሳሰባቸውን እንዲቀይሩ አድርጋ ከዛ ነው በቃ ነገሮች እየጦፉ መጡ። ወንድ ልጅ ደግሞ ያው ቶሎ ነው አይደለ ለፍቅር ምንም የሚቀርበው። እና ይህን ነገር በተደጋጋሚ ከሷ ጊዜ ሳሳልፍ በደንብ treat ስታደርገኝ እኔ እንዴት ማለት ቤት ገብቼ ጠዋት ወይ class ደርሼ እሷን እስካገኛት ያለችዋ ሰዓት ትረዝምብኛለች። በቃ ማታ ቤት ቁጭ ሌሊት ተነስተህ ምናምን ልታነብ ምናምን የሆነ ቤተሰብ እያነበብክ ይመስለዋል። እና እንዴት ነው እና የሚነጋው ነው እኔ ሰዓቱ እንደ ነፍሰ ጡር ቆጥራለሁ። እንዴት ነው የሚነጋው የሚለውን ነገር ነበር። ነግቶ እስካገኛት እኔ እንጃ ይለያል። እና ነገሮች እየገቡ ይመጡ ለካ እኔ በፍቅር እየወደቅኩ ነው፣ በጣም ትናፍቀኛለች። እና ቢያንስ ከ3 ወር ምናምን ከ4 ወር በላይ ይህን ስሜት ታግዬው ችዬው ነበር የቆየሁት። እና መጨረሻ ላይ እቺ አሁንም እየመጣች ነው ያልኩ ጓደኛ ከእሷ ጋር ማውራት ፈለግኩና ለብቻዋ እሷን ጠርቼ አዋራኋት እና ያለውን ነገር በሙሉ ነው የነገርኳት። ዝርግፍ አርግቼ ነገርኳት። ከዛ እግዜር ይስጣት እሷም አገዘችኝና እዛ እኔና እሷ ግንኙነት እንድንጀምር አንዷ የረዳችን እሷ ነች። የነገርኳት ጊዜ እኔ ጋር ያለውን ፍቅር ማለት በጣም ጥሩ አመለካከት ስላላት፣ እንደዚህ አይነት ሰዎች ደግሞ ልብ ብለህ ካየሃቸው ለእህትነት ለወንድምነት የቀረቡ ናቸው። በትምህርት ሰዓት ሌላ ነገር አያስቡም ምናምን ነገር እና ችግር የለውም እኔ ራሴ መልሴን አሳውቅሃለሁ ብላኝ ነው እዛ የተለያየ ነው ነግሬያት። እና መልሷን እስክትነግረኝ የነበረው መጠበቅ እኔ እንጃ እንዴት ብዬ ልንገርህ፣ በጣም ከባድ ነበረ። ማለት እሺ ነው የምትለኝ ወይስ እምቢ ነው የምትለኝ? እምቢ ስትል ብዙ ነገር ልታጣ ትችላለህ። ይሄ ከጎን የሚደግፍህ ጓደኛ የነበረችዋ ብዙ ነገር ስታደርግልህ የነበረችው ነገር ሊቀንስ ይችላል። እሺ ካለች ደግሞ አሁን ከእሷ ጋር ያለህ ነገር እሷ ለአንተ የምታደርገው ነገር እጥፍ ነው የሚሆነው። ስለዚህ ሁለቱም ከባድ ነው። ይህም ትልቅ ደስታ ነው። እምቢ ካለችም በጣም ከባድ ሀዘን አለው። እሷ ግን ያው እንዳልኩ በአስተሳሰብም በምንም የተሻለ ነገር የተሻለ ሀሳብ ስላላት የምር ያፈቅረኛል የሚለውን ማረጋገጥ ነው የፈለገችው። እኔም መልሱን እስክትመልስልኝ ድረስ በትዕግስት ነው የጠበቅኳት። ያው እነኚህ ሁለቱ ስሜቶች እንዳሉ ሆነው ማለት ነው። ከዛ ያው የእሷ ምላሽ የነበረው ያው ፍቃደኛ ነበረች። ከዛ ወደ ፍቅር ግንኙነት ገብተን ጀመርን ማለት ነው።
እንግዲህ ይሄ high school ላይ የተጠነሰሰው ፍቅራችሁ ብዙ መዘዝ ይዞ ለዚህ ቤተሰብ እንደመጣ ቅድምም ከእናትህ ጋርም ስናወራ ሲያጫውቱኝ ነበር። እስቲ እነሱ አንተ ፍቅረኛ እንደያዝክ ሲያውቁ የተሰማቸው ስሜት ምን ይመስል ነበር? ከእሱን ጀምርና እንትን እንበል እስቲ።
ያው የኔ ቤተሰቦች ባወቁ ሰዓት በእርግጥ ያው እንዳልኩ negative ነገር ስላለ ቀጥታ የሆነ መዘዝ ይዞብን እንዳይመጣ የሚል ነበር። በሌላ ጎን ደግሞ ሲያስቡት ይህን ሁሉ ጊዜ ስቆይ በህይወቴ ውስጥ እንኳን ለፍቅረኛ ቀርቶ በጓደኝነት ሴት ነበረች የሚለውን ነገር አውቀው አያውቁም። ምክንያቱም በህይወቴ ውስጥ ማንም ስላልነበረ ማለት ነው። እሷ ወደ እኔ ህይወት መጥታ እኔ የሆነ ነገር እየጠነከርኩ መምጣቴ ቤተሰብ በጣም ደስተኛ ሆኖበታል። ግን ከኋላ ደግሞ የሆነ መዘዝ ይዞ እንደሚመጣም ያው ማሰባቸው የማይቀር ጉዳይ ነው እና ያ በጣም ሲያስጨንቃቸው ነበር። ከዛ ልክ 12ኛ ክፍል ላይ ሆነን ሰፈር መምጣት ጀመረች። በጣም ከኔ ቤተሰቦች ጋር እሷ መቀራረብ ትፈልግ ነበር። በቃ ማወቅ ትፈልግ ነበረ። እኔን ካወቀች በኋላ ሰው የሚያወራው ነገር እና እኔ ጋር ያለው ነገር ሌላ ሲሆንበት ደግሞ more ቤተሰቦቼን ማግኘት ትፈልግ ነበር። 12ኛ ክፍል ላይ ሆነ በቃ ወደ ሰፈር መምጣት ጀመረች ምናምን። ያው በዛ መሀል ወይ mother ወይ father ወደ ቤት ሲገባ ወይ ሲወጣ ምናምን መታየትህ አይቀርም ምናምን። እዛ እያለ እያለ ያው ቤተሰብ ሆነች ከኔ ቤተሰብ ጋር። እዛ የእሷ ቤተሰቦች ደግሞ እንደ አጋጣሚ ወንድምየው ታላቅ ወንድም አላትና ያያናል። እዛ ነገሩን ሲያጣራ ያው አብረው ናቸው ፍቅር ጀምረዋል የሚባል ነገር አለ። ከዛ ያው ብቻዬን ሆኜ ወደ ቤት እየገባሁ ወይ የሆነ ቦታ ተልኬ እየሄድኩ ብቻ ከየት መጣ ሳልል የሆነ ቦታ እየጠበቀ የወንድምነቱን ያው ታላቅ እንደመሆኑ በጣም አደገኛ ነው። ሲቀጥል ደግሞ የኔ ቤተሰብ ወይም እኔ ደግሞ የምታሰብበት መንገድ አለ እና ያው በሆነ ባገኘኝ ቁጥር ብቻ እየኮረኮመ ነበረ የሚያሳልፈኝ የነበረው። ደስ ካሉ አንዳንዴም ዱላው ጠንከር ሊል ይችላል። ግን ምንም አይመስለኝም ነበረ። ምክንያቱም አሁን እሷ እኔ ጋር አለች። በቃ ማለት በጣም እርግጠኛ ሆኝ ከራሴ ራሴን ከማምነው በላይ እሷ ጋር ያለውን ነገር ስለማምን ኮርኩሞኝ ምን ብሎኝ ምናምን በማግስቱ እኔ ከእሷ ጋር እየሳኩ እየተጫወትኩ ፍቅሬን እቀጥላለሁ። እና በእሷ እንደዛ ነበር።
ላቋርጥህና በአጋጣሚ እንግዲህ መታለች ጓደኛዋ፣ ወደዚህ ትምጣና እሷን ባለችበት እንቀጥል እስቲ። እሺ፣ እሺ፣ እንዴት ነሽ? ሰላም ነዋ አለ። ስራ ላይ ሆነን መጣሽ። በቃ ዝም ብዬ ከእሱ ጋር ቀጠልኩ።
ችግር የለም።
እሺ። እሺ፣ እንግዲህ እያወራን ነበረ ስለ ግንኙነታችሁ፣ ስላሳለፋችሁት ነገር እያወራን ነበረ። ብዙ እንዳሳለፍክ ይገባኛል። እሷም ብዙ ነገር ታውቃለች ብዬ አስባለሁ። እንግዲህ እንዴት ነው ይህንን ሁሉ የቤተሰብ ጫና ተቋቁማችሁ ፍቅራችሁን እስከየት ድረስ ገፋችሁበት የሚለውን አጫውተን እስቲ።
ያው ይህንን ጫና ይዘን የገፋንበት ያው ከ high school በኋላ ግቢም እንዳጋጣሚ ሆኖ አንድ ግቢ ነበር የደረሰን አንድ ቦታ። ያ ደግሞ ትልቅ በእኔና በእሷ ፍቅር ትልቅ ነገር አድርጎልናል። እዛች ጋር ልክ ከ12ኛ ከ entrance በኋላ ምን ይፈጠራል ውጤት መጥቶ ልክ እንዳለፍን አውቀን ልክ ድልደላ ሲደረግ ምን ይፈጠራል የሚለው ነገር ለሁለታችንም ራስ ምታት ነበር የሆነብን። በጣም ከባድ ነበር። እና እንደ አጋጣሚ ፈጣሪ ሲረዳን ሁለታችንም አንድ ቦታ ደረስን። ከዛ እንገናኛለን በፈለግነው ሰዓት፣ ከ exam ሲኖርና በጣም class ጫና ካልበዛ በስተቀር እንደፈለገ መገናኘት እንችላለን። Library ም ስገባ ሁለታችንም የተለያየ department ነው የደረሰን፣ ግን library ስንገባ እንገናኛለን፣ አብረን እናነባለን። ልክ በቃ high school ላይ ከተገናኘን ጊዜ ጀምሮ የነበረችው ነገር እዛ ጋር ደግሞ ትልቅ ሆኖ አድጎ እዛም ቀጠለ ማለት ነው። እና እዛ ድረስ ነበር የሄደው። ያው ተመርቀን እስክንወጣ እያንዳንዷ ነገር ልክ እዚህ እንደነበረው ግቢ ላይም አብረን ነበር።
እንግዲህ እዚህ ጋር ላስገባሽ ነው። የፍቅር ግንኙነታቸውን ብዙ ታውቂያለሽ ብዬ አስባለሁ እና ምን ይመስል ነበር? እሷ ያላት አመለካከት ለዚህ ፍቅር ግንኙነት ምን ይመስል ነበር የሚለውን እስቲ አጫውቺን።
አዎ ልክ ነህ አውቃለሁኝ። የፍቅር ግንኙነታቸው በጣም የጠነከረ ነበረ እና እንደውም መጀመሪያ እንደመጣ አካባቢ እኛ ትምህርት ቤት እሱ ከሌላ ትምህርት ቤት ምናምን የመጣውና ከሰው ጋር ምናምን እንትን አይልም ነበረ። በቃ ብቻውን ነው ቁጭ የሚለው ምናምን፣ እንዲህ እረፍት ሰዓት ለብቻው ነው የሚሆነው ምናምን። እና ከዛ በኋላ እሷ እንትን ብላ እኛ ራሱ ታስተዋውቀን በቃ ለምን ምናምን አይነት ነገር ከእሱ ጋር ምናምን እንላት ነበረ። ከዛ ግን እሷ በጣም ጎበዝ ስለነበረች፣ በቃ በጣም ጎበዝ ሴት ናትና እኛን አሳምና ምናምን አመለካከታችንን ሁሉ ቀይረን እሱንም ጓደኛ እንድናደረገው ያደረገችን እሷ ናት። እና ያ እንትን ነው እያለ እያለ ወደ ፍቅር የተቀየረ እና በጣም ነው የሚዋደዱት። እሷም በጣም ነው የምትወደው፣ እሱም በጣም ነው የሚወዳት። በሁለታቸው በኩልም ያለውን ነገር አውቃለሁ እና ያው ይሄ ነው አልልክም፣ በቃ በጣም ነው የሚዋደዱት፣ ደስ የሚሉ ፍቅረኛሞች ናቸው የነበሩት ማለት ነው።
እንደው በቤተሰቧ በኩል እየደረሰባት የነበረውን ጫና ታውቂያለሽ ብዬ አስባለሁ። ለዛ ቤተሰብም ቅርብ ነሽ ብዬ አስባለሁ እና እስቲ ከቤተሰቦቿ እነማን ናቸው ይህንን የፍቅር ግንኙነት የማይፈልጉት፣ እነማንስ ብዙ አይጎረብጣቸው አሉ የሚለውን እስቲ አጫውችን።
ያው ቤተሰቦቿ እንደ አጠቃላይ አይቀበሉም፣ ግን ደግሞ አንዳንዴ ትንሽ እንትን ስትል እናት ያው ትረዳለች እና እናቷ ትንሽ ልትረዳት ትሞክራለች። ግን አባቷ በጣም ኃይለኛ ሰው ነው፣ በጣም አርደኛ ነው። ወንድሟም እንደዛው፣ እንደውም እሱንም ለብዙ ጊዜ እያስፈራራው እየደበደበው ምናምን አይነት ነገር ነበረ ወንድሟ። እና አባቷ በጣም አርደኛ ነው። ያው ማዘሯ ትረዳታለች፣ ብዙ ነገር ልትረዳት ትሞክራለች። ግን ደግሞ ያው በ father በኩል ያለው ነገር ስለሚያስፈራት ትንሽ ትፈራለች፣ የእሱን እንትን ማለት ነው፣ የአባትየውን እንትን እንዴት አድርጋ ማሳመን እንዳለባት ምናምን ጭራሽ በጣም ነው የምትፈራው። እና ለዛ ነው እንጂ ማዘሯ ትረዳታለች ትንሽ፣ ያው ብዙም ደስተኛ ባትሆንም ትረዳታለች ስለምትነግራት ያለውንም ነገር ምናምን ማለት ነው።
እንግዲህ ብዙ ነገር እንደደረሰባት ታውቂያለሽ በዚህ የፍቅር ግንኙነት። እስቲ ምን ይመስል ነበረ ሲደርስባት የነበረው ጫና? ዛሬ ላይም እንግዲህ ታግታለች እስከሚለው ድረስ ያደረሰ ነገር እያየን ነው እና እሷ የሚደርስባት የነበረው ጫና ምን ይመስላል?
ያው በቤተሰብ በኩል ያለ ጫና በጣም ከባድ ነው። ያው ምናልባት ቀደም ሲል እሱም ነግሮ ሊሆን ይችላል። ከዩኒቨርሲቲ እንደወጡ ለ2 ወር ምናምን አካባቢ አብረው ይኖሩ ነበር፣ ከቤተሰብ ጠፍታ ማለት ነው።
ሁለቱ ማለት ነው።
አዎ አንድ ላይ ይኖሩ ነበር እና አብረው በሚኖሩ ሰዓት ያው ወንድሟ በጣም ያፈላልጋት ነበር። ብዙ ቦታ እኛንም ይጠይቀን ነበር፣ የት ናት ንገሩኝ ምናምን እያለ ያስፈራራን ነበረ። ሁሉ ብዙ እንትን ይለን ነበር እኛ ራሱ ማለት ነው፣ ታውቃላችሁ ምናምን በሚል ማለት ነው። እና እኛ ደግሞ ያው አናውቅም ነበር የምንለው። ከዛ በኋላ ፈላልጎ ምናምን አገኛት ወንድሟ እና ቀጥታ ወደ ቤት ነበር የወሰዳት። በዛ ሰዓት ደግሞ እሷ ያው እርግዝና ምናምን ተፈጥሮ ነበረ እና ቤት ከወሰዷት በኋላ ቀጥታ ወደ እንትን የወሰዷት አስመረመሯት ምናምን። ከዛ ያ ነገር እንዳለ ሲያውቁ እነሱ ሳታውቅ ምናምን ከምግብ ጋር መድኃኒት ምናምን ሰጧታል። ያው ልጁ እንትን feel እንዲያደርግ ማለት ነው እርግዝና፣ እና በዛ ምክንያት ያው እርግዝና ተቋርጧል። እና በቃ በጣም
Literally ወንጀል ነው እና ስለዚህ ነገር ምን ያህል ታውቃለህ? እንግዲህ እስቲ ካንተም ልስማ።
ይህን ነገር እንኳን መናገር ስላልፈለግኩ ነበር ያልተናገርኩት። ማለት ከቤተሰብ ተነጥላ ጠፍታ ከኔ ጋር መኖር ከጀመረች በኋላ ሊያስተሳስረን የሚችለው ነገር ልጅ ነው ብለን ስላሰብን ነበረ ያ ነገር የተፈጠረው። ከዛ ግን ያው ማለት ወንድምየው መጥቶ እሷን ከወሰዳት በኋላ ያው ሁሉ ነገር እሷ እንደነገረች ነበር። ያው ብቻ ከባድ ነው።
እንደው ይሄ ነገር መፈጠሩን ስትሰማ የሰማህበትስ ሁኔታ ምን ይመስላል? ልጅ ማጣት ከባድ ነገር ነው እና የሰማህበትስ ሁኔታ ምን ይመስላል? ምን አይነት ስሜትስ ነበረው ለእናንተ?
ያው ይሄን ነገር ሰማ የነበረበት ነገር በእርግጥ እኔ ያለሁበት ሁኔታ ከባድ ነበር። ማለት እኔም ከቤተሰብ ወጥቼም ከእሷ ጋር ነበር መኖር የጀመርኩበት ሰዓት ነበር። እሷን ይዟት ወንድምየው አግኝቷት ይዟት ሄደው እና የተፈጠረውን ነገር የሰማሁበት ሁኔታ ለእኔ ከባድ ነበር። ለረጅም ጊዜ ሳላገኛት በናፍቆት እየተጎዳው ባለበት ሰዓት እና የተፈጠረው ነገር ደግሞ መድኃኒቱን እንድትጠቀም ካደረጓት በኋላ ከባድ ሁኔታ ውስጥ ነበረች እሷ። እና በዛ ሰዓት ደግሞ እኔ እሷን ማየት አልቻልኩም ነበር። Even ሐኪም ቤት እንኳን ሆና ሄጄ ማየት አልችልም ነበር። እና እንዴት ብቻ ማለት በጣም ከባድ ነበር። ምንም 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 ነገር ማድረግ ሳትችል የእሷን ስቃይና ህመም ብቻ በሩቁ መስማት ማለት በጣም ከባድ ነበር። በጣም። እና የሰማሁበትም ሁኔታ ከሰማሁበትም በኋላ የነበሩት ነገሮች በጣም ከባድ ነበሩ። በጣም በጣም። እና ከጎኗ መሆን አለመቻሌ፣ ስቃዩን አለመጋራቴ፣ ህመሟን አለመታመሜ እያንዳንዱ ነገር ከባድ ነበር። እና ብዙውን ጊዜ ብቻዬን ቁጭ ብዬ ነበር ያሳለፍኩት የእሷን ስቃይና ህመም እያሰብኩኝ። እና ብቻ በጣም ከባድ ነው። በጣም።
አይዞ አይዞ brother። እንግዲህ ቅድም ከ mother ም ጋር ስናወራ ነበረ። ከአንዴም ሁለት ሶስት ጊዜ ሽማግሌ ተልኮ ነበር። Finally እንግዲህ በዚህኛው ፈቀዱም አልፈቀዱም መጠነኛ ዝግጅት ተዘጋጅቶ ልትጋቡና ልትጠቃለሉ ተወስኖ ነበር በዚህ ቤተሰብ። እሷም የዚህ ውሳኔ አካል ነበረች እና ከዛ በኋላ ነው እንግዲህ ድራሿን አጠፉብኝ ያልከው። ስለዚህ እንዴት ነው እስቲ ሁኔታው?
አንተ እንዳልከው ሽማግሌዎች ያው ልከን ነበረ ከአንድም ሶስቴ። ሶስት ጊዜም ስንልክ የነበረው ምላሽ በጣም ከባድ ነበረ። አንጓጧቸው፣ ሰድበዋቸው፣ አንቋሸዋቸው ነበረ የመለሷቸው። አራተኛም ለመላክ አስበን ያው ሽማግሌዎቹም እኛም ከዚህ በኋላ ምንም ማድረግ አንችልም ነው ያሉት። እንደውም ሶስተኛ የላክን ጊዜ ሽማግሌ በዚህ ፕሮግራም ተደርጎ እሺ ያሉም አላሉም በጸባይ ስርዓቱን ጠብቀን አክብረን የሚደረገውን ነገር አድርገናል። ምላሻቸው መጥፎም ሆነ ጥሩ፣ እኛ ግን ከመጋባት የሚያግደን ነገር የለም ብለን ከእሷ ጋር ወስነን ነበር የላክነው። ከዛ ያው የሶስተኛው ምላሽ እንዳልኩክ ነው። አራተኛ ለመላክ እያሰብኩ ባለው ሰዓት ነው እሷን ማግኘት ያልቻልኩት። ያው ጓደኛዋን ቤት ያለውን ሁኔታ አጣርታ እንድትነግረኝ አውርቻት ነበር። እሷም ያለውን ነገር ሄዳ አጣርታ ነበር። አንድ ባዶ ክፍል ውስጥ ነው ተዘግቶባት ያለችው። ምግብም ምንም ያስፈልጋት ነገር በሰራተኛ ይቀርብላታል። ከዛ ክፍል መውጣት አትችልም፣ መደወል አትችልም። እያንዳንዱ ነገር ጥበቃ እየተደረገ ነው እንቅስቃሴዋ። እና even ሽንት ቤትም ደርሳ ለመመለስ ካለባት ብቻዋን አትለቀቅም። እና አንድ ቤት ውስጥ ተዘግቶባት ነው ያለችው።
አንቺ እዛ ሄደሽ ነበር፣ ያለውን ሁኔታ ያጣራሽው እንዴት ነው? ምን ይመስላል የሚለውን ንገሪኝ እስቲ።
ያው እኔ ቤት ሄጄ ነበረ ያለውን ነገርም ለማጣራት እሷ ምን አይነት ሁኔታ ላይ እንዳለች ምናምን ለማወቅ ማለት ነው። እና እኔም እዛ ቤት ብዙ ጊዜ እንደ ቤተሰብ ምናምን ስለሆንኩኝ መሄድ እችላለሁኝ። እና ያው ከተወሰነ ጊዜ በኋላ ግን ከእሱ ጋር ምናምን እንደዚህ ግንኙነት እንዳለኝ ሲያውቁ ነገሮች ምናምን እንትን ይላሉ፣ ይደብቁኛል ምናምን። እና ሄጄ ቤታቸው ውስጥ የሆነ ድግስ ምናምን አይነት ነገር እየተዘጋጀ ነበረ ስሄድ ማለት ነው። እና ገብቼ ዝም ብዬ ስራ እያገዝኩኝ ምናምን ነበር፣ የለችም ነበር የተባልኩኝ ስጠይቅ። ከዛ ግን ስራ እያገዝኩኝ ምናምን ቆይቼ ሰራተኛዋን ምናምን ቀስ ብዬ ጠይቂያት ነበረ። እና ስጠይቃት አለች ግን ከላይ አንድ ክፍል ውስጥ ብቻዋን እንደሆነችና ማንም ሰው እንደማይገባ፣ ምግብ ብቻ እየተወሰደ እንደሚሰጣት፣ ከዛ እንዳትወጣ ከሰው ጋር እንዳትገናኝ ምናምን እንደተደረገች እና ስልክም እንደተቀማች ምናምን ነገረችኝ።
እና ደግሞ ዝግጅቱ ያው ሰርግ ነው፣ ልታገባ እንደሆነ ምናምን ነገረችኝ።
እሷ ሌላ ሰው ሊድሯት ነው ወይስ የነሱን?
አይ፣ ሌላ ሰው ልታገባ፣ ሌላ ሰው ማለት እሱን ሳይሆን ሌላ ሰው እንድታገባ እነሱ በራሳቸው ውሳኔ ምናምን ዝም ብለው ያለ ፍላጎቷ ያው ሌላ ሰው እንደዚህ ባለሀብት አይነት ነገር እነሱ የሚያውቁት አይነት ሰው ሊድሯት ሰርግ እያዘጋጁ ነበረ እዛ ስሄድ ያገኘሁት ማለት ነው።
Wow! ይህን ስሰማ አንተ ምን ተሰማ?
ያው ከባድ ነው። ስሰማ ያለው ነገር በጣም ከባድ ነው። ማለት እስከ ዛሬ ብዙ ነገር በጥሩ ጎን እየተረዳው ነበር ሳይ የነበረው። ማለት ብዙ ነገር አድርገዋል። ልጃችንን እንድናጣ አድርገውናል። በጣም ብዙ ብዙ ነገሮች እኔ ላይ የሚያደርሱብኝ ነገር አለ። ግን ነገሮችን በ positive የማየው ያው የሰው ልጅ አንድ ቀን መማሩ አይቀርም እና እነሱም ተምረው እኔን ተቀብለው ሁለታችንን በደስታ እንኖራለን እያልኩ ነበር ስጠብቅ የነበረው። ብዙ ነገር ሲያደርጉ፣ ብዙ ነገር ሲፈጠር፣ እሷንም ተይ ይዘኸኝ ጥፋ፣ በቃ ከዚህ ሀገር እንውጣ ብዙ ነገር ስትል ቤተሰብ ከሚያዝንብሽ አንቺ ላይም አንድ ቀን ይቀበሉናል፣ ስለዚህ እንታገሳቸው እያልኩኝ ሁሉን ነገር በ positive way ነበረ ስቀበለው የነበረው። አሁን ግን ከምለው በላይ እነሱም እየሄዱበት ያለው መንገድ እኔ መጥፎ ነገር እንዳደርግ የሚገፋፋ ነው። ማለት ይሄ መጨረሻ ነው። ከዚህ በኋላ እኔ እሷን ካጣኋት ማድረግ ያለብኝን ነገር አድርጋለሁ፣ የማገኛትም ከሆነ ማድረግ ያለብኝን ነገር አድርጋለሁ ማለት ነው። ማለት ከዚህ ባሰ ነገር የለም እና ብቻ በጣም ከባድ ነው። በጣም።
እሺ፣ እንግዲህ finally ቅድምም በደንብ አውርተናል፣ ከቤተሰብ ጋርም ስናወራ ነበረ። እኛ በአቅማችን ልክ ማድረግ የምንችለውን ሁሉ እናደርጋለን። ቢያንስ በእናንተ መካከል የተፈጠረው ነገር ወደ ተካረረ ጸብ ከመሄዱ በፊት ማድረግ የምንችለውን ነገር ሁሉ ለማድረግ እንሞክራለን። ቤተሰቡም ጋር ያለውን እውነታ ለማረጋገጥ ለማጣራት እንሞክራለን። እስቲ እንግዲህ እስከዛ ድረስ ግን ተረጋግተህ ቤተሰብህንም አረጋግተህ እንደምትኖር ተስፋ አደርጋለሁ።
አይ፣ እኔ አሁንም ቢሆን ጥሩ ነገር የሚፈጠር ከሆነ በእኔና እሷ መሀል እኔ እኮ ችግር የለብኝም። ማለት እስካሁን የታገስኩት እንዳልኩክ ነገሮች ይቀየራሉ ብዬ ነው። እሷም ከምትጎዳ እኔም ከምጎዳ ነገሮች በምንፈልገው መንገድ የማይሄዱ ከሆነ የሆነ ከኔ የማይጠበቅ ነገር ከማድረግ ወደኋላ አይደለም። ግን እስካሁንም ዝም ያልኩት ነገሮችን እየታገስኩ ያለሁት ጥሩ መስመር እንዲይዙና እሷም ቤተሰቦቿ እንዳታጣ ብዬ ነው። እና እስኪ ማለት እንዳልከው ጥሩ ነገር የሚፈጠር ከሆነ በተስፋ መጠበቅ ነው። ካልሆነ ግን የሚመጣውን ነገር እንግዲህ አብረን ነው የምናየው ማለት ነው።
እሺ፣ እንግዲህ ተመልካቾቻችን የሰማነው ነገር እጅግ በጣም ቀፋፊ ነገር ነው። እጅግ በጣም ነውር የሆነ ስራም ነው። በሕግም በሞራልም የሚያስጠይቅ ነው። የገዛ ልጃቸውን ጽንስ እስከ ማስወረድ ድረስ መድረስ፣ የገዛ ልጅን ያለ ፍቃድ መዳር በሞራልም በሕግም ያስጠይቃል እና ምንድን ነው እዛ ያለው፣ ምን እየተከናወነ ነው የሚለውን ሄደን የምናይ ይሆናል። መዋል ማደር የሚፈልግ ጉዳይ አይደለም። ቢቻል ዛሬ ካልሆነ ደግሞ ነገ ሄደን እዛ ያለውን ነገር የምናጣራ ይሆናል። ያለ ፍቃዷ እስከሆነ ድረስ እገታ ነው። ይህንን ደግሞ በሕግም በሞራልም የሚያስጠይቅ ስራ ስለሆነ ከቤተሰቧ ጋር ያለውን ሄደን የምንጨርስ ይሆናል። ለአሁኑ ግን ከእነሱ ጋር የነበረኝ ቆይታ እዚህ ላይ ያበቃል። ዘላለም ዘገየ ነበርኩኝ። Share፣ like፣ comment እና subscribe ማድረግ እንዳይረሳ። Bye bye። ቻው።